ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሁላችሁም ሰላም እንደምትሆኑ ተስፋ አድርጋለሁ። ዛሬም በሌላ ቪዲዮ ተመልሰን መጥተናል። ዛሬ የምንሰራው ደግሞ ቆንጆ በቤታችን የምንሰራው ጤናማ አሰራር የኒውቴላ አሰራር ነው ማለት ነው። ትወዱታላችሁ። ከወደዳችሁት like፣ share ማድረጋችሁ እንዳትረሱ እንደተለመደው ማለት ነው። ስንጀምር እንግዲህ hazelnut ኡን oven ውስጥ ለ10 ደቂቃ ያህል toast አድርገዋለሁ። ከዛ ሲቀዘቅዝልኝ ከቆዳው እንደዚህ ፈትገን እንለያየዋለን ማለት ነው። እኔ እጄ ተጠቀምኩ፣ እናንተ በፎጣ ማድረግ ትችላላችሁ። ለያይተን ከቆዳው የግድ መለያየት ስላለበት ለዚህ recipe። ለቻናል አዲስ የሆናችሁ ቤተሰቦች ደግሞ subscribe አድርጋችሁ ቤተሰቡን ተቀላቀሉ። ላለው ቪዲዮዎቹ ከወደዳችኋቸው ደግሞ share ማድረግም like ማድረግም እንደዛው እንዳትረሱ። ለነባር ቤተሰቦች ደግሞ እንኳን በድጋሚ በሰላም ተገናኘን። እንደዚህ አድርገን ለያይተን እንጨርሰዋለን ማለት ነው። ከዛ እዚህ ጋር 2 የሾርባ ማንኪያ የሚሆን raw የሆነ ስኳር አለኝ። እሱን በቡና መፍጫ ድቅቅ አድርገን ዱቄት እስኪሆን ድረስ እንፈጨዋለን። ለሚያስፈልገን ውህድ እንደዚህ ዱቄት ሆኖ ሲገባ creamy ም ሆኖ ቆንጆ ጥብቅ ብሎ እንዲወጣልን ስለሚረዳን ለዛ ነው መፈጨት ያለበት የግድ። በዚህ መንገድ ፈጭተነዋል። እዚህ ጋር ከቆዳው የተለያየው hazelnut እና cashew አለ። አንድ ኩባያ የሚሆን hazelnut፣ ግማሽ ኩባያ የሚሆን ደግሞ cashew፣ ሁለቱንም ደባልቄ ጣዕሙ ደስ ስለሚለኝ ቀላቀልኳቸው። እናንተ hazelnut ኡን ብቻ መጠቀም ትችላላችሁ። ሁለቱም ቢሆን ግን ያው ተመራጭ ስለሚሆን ማለት ነው። ይህንን food processor ውስጥ እንግዲህ በጣም ላም እስኪል ድረስ መፍጨት አለብን። እንደዚህ በጣም ላም እያለ ድቅቅ ብሎልናል። Soft እየሆነልን ነው። ከዚህም የባሰ የበለጠ ትንሽ ቅጥን እስኪልልኝ ድረስ እንደገና መተዋለሁ። በጣም ሲፈጭ ያው ውስጡ ያለውን ቅባቱን release ስለሚያደርግ ለዛ ነው በደንብ ብንፈጨው እንደምናየው እንደዚህ አይነት ውጤት ይሰጠናል ማለት ነው። ከዛ cocoa powder ኡን አደርግበታለሁ። ያው amount ኡን description box ውስጥ አስቀምጥላችኋለሁ። ከዛ የፈጨነውን raw sugar እናደርግበታለን። ከዛ cinnamon powder አደረግኩበት፣ vanilla extract፣ ከዛ ትንሽዬ sea salt ጨመርኩበት። ከዛ ደግሞ ትንሽ አንድ የሾርባ ማንኪያ የሚሆን maple syrup፣ ያው ከስኳሩም እንዳላበዛበት maple syrup ም ትንሽ አደረግኩበት ማለት ነው። በደንብ አድርገን እንመታዋለን እንደገና በደንብ እንዲዋሃድልን ማለት ነው።
አሁንም ዳርዳሩ እንደዚህ እያስተካከለን እያጸዳን እንደገና ላም እስኪልልን እንፈጨዋለን። Maple syrup ኡን በነገራችን ላይ አለማድረግም ትችላላችሁ። ያው consistency ው ቆንጆ እንዲሆንልንም ስለሚረዳን ነው ያደረግነው። ስኳሩን ያልተፈጨውን ዱቄት ያልሆነውን ስኳር እዚህ ላይ በምንጨምርበት ሰዓት ስኳሩ በጣም ስለማይፈጭ texture ኡ ጥሩ ስለማይሆን ነው ዱቄት ያደረግነው። ዱቄት መሆኑ አስፈላጊ ነው ለዚህ process ማለት ነው። ከዛ ላዩ ላይ extra virgin olive oil አደረግኩበት። ቀጠን ያለውን consistency እንዲሰጠን ማለት ነው። Olive oil ያደረግኩበት organic extra virgin olive oil ነው ያደረግኩት። ከዛ እንደዚህ ሆኖ ደርሷል ማለት ነው። እንደምታዩት ልስልስ ያለ፣ ያልወፈረ፣ በጣምም ያልቀጠነ ቆንጆ በምፈልገው መንገድ እንደዚህ ሆኖ ደርሷል ማለት ነው። እንዳያችሁት በጣም ቀላል፣ ጤናማ፣ የገቡት ingredient ኦች ራሱ ቀላል ናቸው። ለልጆች ልጆች ያሏችሁ እንደዚህ አድርጋችሁ ሰርታችሁ ብትሰጧቸው ተመራጭ ነው በጣም። Nutella እንግዲህ ብዙ ነገር ነው የሚጨመርበት። አላስፈላጊ መጠን ብዙ ስኳር ይጨመርበታል። ብዙ ነገሮች ስላሉበት ባንገዛው እንደዚህ በቀላሉ በቤታችን ሰርተን ብንመገበው መልካም ነው ብዬ እላለሁ። እንደዛ አድርጌ glass container ውስጥ አስቀምጨዋለሁ። እንግዲህ ይሄንን በዳቦ ከፈለጋችሁ ታደርጋችሁ መጠቀም ትችላላችሁ። እንደምታዩት ቆንጆ consistency ነው። እንግዲህ ቀጠንም እንዲል ከፈለጋችሁ እናንተ ቀጠን አድርጋችሁ መስራት ትችላላችሁ። በጣም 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 ነው የሚጣፍጠው። እንዳያችሁት ደግሞ ብዙም ስኳርም አላደረኩበትም፣ ጤናማ ነው። ቆንጆ እንደዚህ አድርገን ለብዙ ወራት መቀመጥ ይችላል። እኔ እንግዲህ 3-4 ወር ድረስ መቆየት ይችላል፣ ግን እስከዛ ድረስ አይቆይም። በሳምንታት ውስጥ ነው የሚያልቀው። ይሄንን እኔ ፍሪጅ ውስጥ ነው የማደርገው። ፍሪጅ ውስጥ ማድረግም የለባችሁም፣ ውጭ መተው ትችላላችሁ። ግን ከፍሪጅ አውጥተን ውጪ ማስቀመጥ አይመረጥም። ብዙ ጊዜ ያው ፍሪጅ ካረግነው ፍሪጅ ውስጥ፣ ውጭ ካረግነው ደግሞ ውጭ፣ ከውጭ ወደ ፍሪጅ ነው እንጂ ከፍሪጅ ወደ ውጭ አይመከርም። ለማንኛውም እንደዚህ አድርገን ጨርሰናል። በጣም ጤናማ የሆነ አሰራር ነው። ሰርታችሁ ልጆች ካሏችሁ ለልጆች ተመራጭ ነው። እንግዲህ ትወዱታላችሁ። Like፣ share ማድረጋችሁን እንዳትረሱ። በሌላ ቪዲዮ ተመልሰን እንመጣለን ማለት ነው። እስከዛው ጊዜ ድረስ ሰላማችሁ ይብዛ። ቻው ቻው።